ጤና ይስጥልን የአዲስ እይታ ቤተሰቦች፣ አዳዲስና ልዩ እይታዎችን የምታገኙበት የመረጃ ሰዓታችን ጀምሯል። በቆይታችን የመስቀል በዓል ሲከበር አረንጓዴ፣ ቢጫ፣ ቀይ ልሙጥ ሰንደቅ ዓላማ እንዳይያዝ መከልከሉን፣ የጀግና ልጆች የጠረፍ አጥሮች የሆኑት ወልቃይቴዎች አለን ለሀገር ማለታቸውን፣ ከ55 ዓመት በታች ያሉ ተጠባባቂ የኤርትራ ኃይሎች ወደ ጦርነቱ መጠራታቸውንና የትህነግ ድንጋጤን እንቃኛለን። ከዚህ በተጨማሪ ኡሁሩ ኬንያታ ኢትዮጵያ ላይ ምን አላቸው በአሜሪካ የተደገፉት የሚሉ ጉዳዮችን ይዘን ቀርበናል። የመስቀል ደመራ በዓል አከባበርን በተመለከተ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት አስተዳደር ጉባኤ አቅጣጫ ያስቀመጠ ሲሆን፣ በብፁዕ አቡነ አብርሃም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጠቅላይ ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ርዕሰ መናብርት የሚመራ የጠቅላይ ቤተ ክህነት አስተዳደር ጉባኤ በዛሬው ዕለት ባደረገው ስብሰባ የ2015 የመስቀል ደመራ በዓል አከባበር የቅድመ ዝግጅት ስራዎችን በመገምገም አቅጣጫዎችን አስቀምጧል። አንደኛ፣ የበዓል አከባበሩ ስራ በልዩ ትኩረትና ውጤት ሊያመጣ በሚችል አግባብ መከናወኑ የሚገባው ስለሆነ ንዑሳን ኮሚቴዎች ቀሪ ስራዎቻቸውን ትኩረት ሰጥተው እንዲያከናውኑ። ሁለተኛ፣ በዓሉ ፍጹም ሰላማዊ፣ ደማቅና የተሳካ በዓል ሆኖ መከበር ይችል ዘንድ በጸጥታው ዘርፍ ከሚመለከታቸው አካላት ጋር በመናበብ በጋራ በሚቀመጠው አቅጣጫ መሰረት እንዲከናወን። ሶስተኛ፣ ከበዓሉ ጋር የማይሄዱና ሁከት ቀስቃሽ ጥቅሶችን በመጠቀም አግባብነት የሌለው መልእክቶች እንዳይተላለፉ አስፈላጊውን ጥንቃቄ መሰረት ያደረገ ስራ በሁሉም ንዑሳን ኮሚቴዎች አማካኝነት በልዩ ትኩረት እንዲሰራ። አራተኛ፣ ሁሉም የበዓሉ ተሳታፊዎች ማለትም ካህናት፣ ወጣት የሰንበት ትምህርት ቤት ተማሪዎች፣ ምዕመናንና ምዕመናት ከጸጥታ አካላት ጋር መተባበርና በመናበብ እንዲሰሩ፣ በዚህም በዓሉ ፍጹም ሰላማዊ ሆኖ እንዲከበር የበኩላቸውን ድርሻ እንዲወጡ። አምስተኛ፣ በቲሸርቶችና ባነሮች ላይ የሚተላለፉ መልእክቶች ሁከት ቀስቃሽ እንዳይሆኑ፣ የፌዴራል ወይም የቤተ ክርስቲያኖችን አርማ ካለበት ባንዲራ ውጪ በዓሉ ላይ ይዘው መምጣት በፍጹም የተከለከለ መሆኑን ሁሉም የበዓሉ ታዳሚዎቹ እንዲያውቁት የማድረግ ስራ ከበዓሉ ቀደም ብሎ በሕዝብ ግንኙነት መምሪያ በኩል እንዲገለጽ። ስድስተኛ፣ የጸጥታ አካላት በዓሉ በሰላም ተከብሮ ማለፍ ይችል ዘንድ የሚያከናውኑትን የፍተሻ ስራ ፍጹም ክርስቲያናዊ ስነ ምግባር በተሞላበት ጨዋነት መተባበር እንደሚገባ እስከ አጥቢያ አብያተ ክርስቲያናት ድረስ መልእክቱ እንዲተላለፍ እንዲደረግ። ሰባተኛ፣ በበዓሉ ዕለት በሚዲያ ወይም በቀጥታ ስርጭት የሚተላለፉ መንፈሳዊ መልእክቶች አስቀድመው በተለዩና በተቋሙ ደረጃ በሚታወቁ ሊቃውንት ቤተ ክርስቲያን አማካኝነት ብቻ እንዲተላለፉ ማድረግ። ሰባተኛ፣ የህትመት ውጤቶችን በተመለከተ ቤተ ክርስቲያናችን በማዕከል ደረጃ ካሳተመቻቸው መጽሔቶችና ብሮሸር ውጪ ምንም አይነት የህትመት ውጤት እንዳይሰራጭ። ስምንተኛ፣ ደመራው በጥንቃቄና በሰዓቱ እንዲመራና ባዕድ ከሆኑ ተቀጣጣይ ነገሮች የጸዳ መሆኑን አስቀድመው የማረጋገጥ ስራ እንዲከናወን። ዘጠነኛ፣ የክብር እንግዶች መግቢያ ባጅ፣ የመኪና ይለፍና ሌሎች መስቀል አደባባይ የሚታደሙ ሰዎች መግቢያዎችን በተመለከተ ከወትሮ በተለየ ጥንቃቄ ተሰርቶ በአግባቡ እንዲሰራጭ እንዲደረግ ሲሉ ብፁዕ አቡነ አብርሃም አሳስበዋል። የጀግና ልጆች የጠረፍ አጥሮች፣ የጀግና ልጅ ሀገሩን ያስከብራል። የጀግና ልጅ ዳር ድንበሩን ይጠብቃል። የጀግና ልጅ ሰንደቁን ከፍ ያደርጋል። የጀግና ልጅ ለቃል ኪዳን ይኖራል። በመከራ ዘመን ጸንተዋል። በእሳት ተፈትነው ድል አድርገው መጥተዋል። ድል መለያቸው፣ አሸናፊነት መገለጫቸው ነው። ከዘመን ዘመን ያለመሰልቸት ጠረፍ ጠብቀዋል። ሀገር አጽንተዋል። ባንዳና ሰላቶን ቀጥተዋል። ኮርተው ወገናቸውን አኩርተዋል። በዚያ በረሃው እንደ እሳት በሚናደፍበት፣ ጠላት አይኑን በሚያነሳበት፣ ሀገር ለመድፈር በሚሞከርበትና በሚቋመጥበት ምድር እልፍ ጀግኖች አሉና ጠላት አንገቱን ደፍቶ ይኖራል፣ ተመኝቶም ይቀራል። እንደ እሳት የሚያቃጥሉትን፣ እንደ አንበሳ የሚያደቁትን፣ እንደ ነብር የሚቆጡትን፣ ተኩሰው መሳት የማያውቁትን፣ አንድ ጥይት ለአንድ ጠላት የሚሰጡትን ጀግኖች አልፎ ሀገር መውረር ወሰን መድፈር አይቻለውም። በማይስተው አፈሙዛቸው፣ በማያብለው ጠመንጃቸው ተመልከት እያሉ እየመቱት ይኖራሉ። በጀግንነታቸው ይከበራሉ፣ በጀግንነታቸው ያስከብራሉ። በጦርነት ጊዜ ከነርሱ በላይ አተኳኩስ፣ በሰላም ጊዜ ከነርሱ በላይ አስተራረስ የት ተገኝቶም ይባልላቸዋል። ጠረፍ እየጠበቁ ያርሳሉ፣ ነጭና ጥቁሩን ያመርታሉ፣ በወተትና ማር ይቀማጠላሉ። እያረሱ ጠረፍ ይጠብቃሉ። ሀገራቸውን የተመኘውን ባሻገር ይመልሳሉ። ግንባር መትተው ይጥላሉ። ጠላታቸውን አሳምረው ይቀጣሉ። ለሀገር መሞት ክብራቸው፣ ለሀገር መቁሰል ጌጣቸው ነው። ጠመንጃቸውን ወልውለው፣ ሳንጃቸውን ስለው፣ ትጥቃቸውን አሳምረው፣ የማይሽር ቃል ኪዳን አስረው አትንኩን ይላሉ። በፍቅር እንጂ በጦር የሚነካቸው አይወዱም። በጥል ለነካቸው፣ ጦር ላዘመተባቸው ጠላት ወዮለት። በሚያነደው ክንዳቸው ያነዱታል።
በሚያቃጥላቸው ክንዳቸውም ያቃጥሉታል። በፍቅር ለመጣ በፍቅር ይቀበሉታል። በጠጅና ማር ያቀማጥሉታል። ጮማውን እየቆረጡ ያስተናግዱታል። ስሞት አፈርሶን እያሉ ያጎርሱታል። የጀግኖች ስፍራ በጠላት አይሞከርም፣ ምሽጋቸው አይደፈርም። ጠላት እነርሱ ባሉበት አይቀርብም። ምንስ ያበደ ነው፣ ምንስ የሰከረ፣ የጀግናን ምሽግ የሰረሰረ ተብሎላቸዋል። የክላሽ ጥይት ጠጥቶ አደረ እንደተባለ የእነርሱን ምሽግ የሰረሰረ ጥይት ይጎነጫል፣ እርሳስ ይጎርሳል፣ ዳግም ላይመለስም ያሸልባል። እሳት ያለበትን ምሽግ መሰርሰር አይታሰብም፣ አይሞክርም። የወልቃይት ጠገዴ ሰቲት ሁመራ ጀግኖች ሀገር በጠላት እንዳትደፈር በተጠንቀቅ ሲጠብቁ ኖረዋል። በደምና በአጥንታቸው የሀገራቸውን ሰንደቅ ከፍ አድርጓል። ባንዳና ሰላቶን ሲቀጡ ኖረዋል። እነዚህ የጀግና ልጆች የጠረፍ አጥሮች ዛሬም ከአባቶቻቸው በወረሱት ጀግንነት ጠረፍ እየጠበቁ ሀገራቸውን እያስከበሩ ነው። ጀግኖቹ ከውጭና ከውስጥ የሚነሳ ጠላት እየቀጡ ይኖራሉ። ለሀገራቸው ክብር ውሎና አዳራቸው በበረሃ ሆኗል። ጀግኖቹ በሀገር ላይ ጦርነት የከፈተውን የህወሓት የሽብር ቡድን በጀግንነት እየመከቱት ነው። ቀደም ሲል በማይካድራ ንጹሐንን ጨፍጭፎ የሸሸው የሽብር ቡድኑ የሳምሪ ቡድን ከሱዳን በኩል ሰርጎ እንዳይገባም በሀገር ውስጥም የሽብር ቡድኑ ወረራ እንዳይፈጽም ጀግኖቹ በየአቅጣጫው በተጠንቀቅ አካባቢያቸውን እየጠበቁ ነው። ከትግራይ ክልል የሚነሳውም ሆነ ከሱዳን የሚመጣው የሽብር ቡድን ወልቃይት ጠገዴን መርገጥ እንደማይቻለው ይናገራሉ። ለምን ካሉ ጀግኖቹ አሳምረው ይቀጡታልና ነው። በእልህና በቁጣ ጠላትን በጀግንነት እየመከቱ ያሉት የወልቃይት ጠገዴ ሰቲት ሁመራ ሰላም አስከባሪዎችና ሚሊሻዎች የሽብር ቡድኑ በአካባቢው ዝር ማለት እንደማይቻለው ነው የሚናገሩት። የጀግኖቹ አባል አየነው መንግስቱ ሚሊሻው በሙሉ ልብ ሀገሬን አላስደፍርም ብሎ ተነስቷል ብለዋል። ደግሜ ግፍ እንድናይ አንፈቅድም፣ ቀስቃሽ ሳይኖረው በእልህና በወኔ ነው የተነሳ ነው ይላሉ። ለግዳጅ ዝግጁ የሆነና ጠላት ዝር እንዳይል እየጠበቀ መሆኑንም አንስተዋል። ስለ ህወሓት ባህሪ ለወልቃይት ህዝብ አይነገርም፣ በደንብ ያውቀዋል። የወልቃይት ጠገዴ ህዝብ የህወሓትን ባህሪ ስለሚያውቅ ተነስ እስከሚባል አልጠበቀም። ቀድሞ መጥቶ በር ዘግቶ ነው የተቀመጠው ነው ያሉት። ገና በራያ ጦርነት ከፈተ ሲባል ነው በጀግንነት የተነሳው። አሁንም በተጠንቀቅ እየጠበቀ ነው። ጠላት አንድ እርምጃ ወደፊት አይራመድምም ብለዋል። የብርጌድ መሪው ቃኘው መኮንን ሚሊሻው በሰላም ጊዜ ገበሬ፣ ሀገር ሲወረር ደግሞ ወታደር ሆኖ የሚኖር መሆኑንም ነው የተናገሩት። በሱዳን ጠረፍ ድንበር ለማስከፈት ሞክሮ የነበረውን ጠላት በጀግንነት እንደመከቱትም ገልጿል። የህወሓት የሽብር ቡድን በወልቃይት ጠገዴ ህዝብ ላይ ያደረሰውን አንረሳውም፣ አጥፊ ቡድኑን ለአንዴና ለመጨረሻ ጊዜ ለመመከት ተነስተናልም ብለዋል። ከሱዳን በኩል እገባለሁ ያለን ጠላት እንደሚቀጡትም ገልጿል። የሻለቃ አዛዡ ሻምበል ፋንታውን ሀጎስ ለ22 ዓመታት በመከላከያ ሰራዊት ማገልገላቸውን ነው የሚናገሩት። የህወሓት የሽብር ቡድን የአማራ ተወላጆች በመከላከያ ሰራዊት ከፍተኛ መኮንን እንዳይሆኑ ሲደረግ እንደነበርም አስታውሰዋል። የአማራ ተወላጆች ከፍተኛ መኮንን ከሆኑ ሚስጥሮቻቸውን ስለሚያውቁባቸው ከፍተኛ መኮንን እንዲደርሱ አይፈልጉም ነበር ነው ያሉት። በህወሓት የሽብር ቡድን መከላከያ ሰራዊት ሲወጋም ኢትዮጵያ እንደደማች፣ ኢትዮጵያን እንደገደሏት ነው የቆጠርኩት ብለዋል። በሙያዬ ይህንኑ ኩሩ ህዝብ እያገለገልኩ ነው። ወልቃይት ጠገዴን እንዳይደፍሯት እያደረግን ነው። ወልቃይት መቼም አትደፈርም ብለዋል። ዛሬ ላይ ህወሓትን ለመመከት በመዋጋቴ እንደኔ እድለኛ የለም። የኔ መንከራተት ለሀገር ስለሆነ እጅግ ደስተኛ ነኝም ብለዋል። ለህወሓት የሽብር ቡድን ምንም አይነት ርኅራሄ እንደሌላቸውም ገልጸዋል። ህወሓት ለሰላም ዝግጁ አይደለም፣ ማታለያ ነው። ክፋታቸውን አይተውም። ሰላም ሰላም የሚሉት ጊዜ ሲያጡ ጊዜ መግዣ ነው። ለኢትዮጵያ ዘላቂ ሰላም ህወሓትን መመከት ብቻ ነው አማራጩም ብለዋል። ሌላኛው የሻለቃ አዛዥ 50 አለቃ አስተዋለ ዱባለ ሚሊሻው በእዝ ሰንሰለት እየተመራ በጀግንነት ጠላቱን እየመከተ እንደሚገኝ ነው የተናገሩት። በትጥቅና በስነ ልቦና ዝግጁ መሆኑንና አሁን ላይ በሱዳን ድንበር ሊገባ የሚችለውን ጠላት በተጠንቀቅ እየጠበቁ መሆኑን ነው የሚገልጹት። የዘር ጭፍጨፋ ያደረገን የሽብር ቡድን በሚገባው መንገድ እንቀጠዋለንም ብለዋል። የወልቃይት ጠገዴ ሰቲት ሁመራ ዞን ሚሊሻ ጽሕፈት ቤት ኃላፊ ኮማንደር እዘዘው አስናቀው ካሁን በፊት በሱዳን አምዳይት አድርጎ ሰርጎ ለመግባት ሲሞክር ከርሞ ድባቅ ተመቶ እንደተመለሰ ነው ያስታወሱት። ለሶስተኛ ዙር የጀመረውን ጦርነትም በጀግንነት እየመከቱት መሆኑን ነው የሚናገሩት። በዞኑ ለጠላት የማይደፈር የታጠቀ ኃይል መኖሩንም ይገልጻሉ። የህዝቡ ደጀንነት የሚደነቅ መሆኑንም አንስተዋል። ህዝቡ እጅግ የሚያኮራ እንደሆነም ተናግሯል። ሰርጎ ገቦችን በቁጥጥር ስር በማድረግ ትግላቸውን በጀግንነት እየመሩ መሆናቸውን ነው የተናገሩት።
በየትኛውም አቅጣጫ ሊመጣ የሚችልን ጠላት ለመመከት የሚያስችል ቁመና ላይ እንደሆኑም ገልጸዋል። መዘናጋት ካለ ሀገርና ወገንን እናስደፍራለን ያሉት ኮማንደሩ በተጠንቀቅ ሁሉንም በሮች በመዝጋት ጠላታቸውን እየመከቱ መሆናቸውንም ተናግረዋል። ሁሉም ሰው ዝግጁ መሆን እንዳለበትም አሳስበዋል። በኤርትራ ዕድሜያቸው ከ55 ዓመት በታች የሆኑ ተጠባባቂ ኃይሎች በአስቸኳይ ጦሩን እንዲቀላቀሉ ታዘዙ። በርካቶች መስከረም 5 2015 ዓ.ም በመዲናዋ አስመራ ተገኝተው በሰዓታት ውስጥ ከኢትዮጵያ ጋር በምንዋሰንበትና ጦርነት እየተካሄደ ወደሚገኝበት አካባቢ እንደሚወሰዱ እንደተናገራቸው እየተዘገበ ነው። የፕሬዝዳንት ኢሳያስ አፈወርቂ አስተዳደር ይህንን መመሪያ ማውጣቱ የተሰማው ለሶስተኛ ዙር ዳግም በአገረሸው የሰሜን ኢትዮጵያ ጦርነት የኤርትራ ጦር በጦርነቱ ተሳታፊ መሆኑ በስፋት እየተገለጸ ባለበት ወቅት ነው። ከጥቂት ቀናት በፊት የህወሓት ወታደራዊ ቁንጮ ታደሰ ወረደ የኢትዮጵያና የኤርትራ ጥምር ጦር ሽራሮን ጨምሮ ሌሎች የትግራይ አካባቢዎች መያዛቸውን መግለጻቸውን ይታወሳል። ታደሰ ወረደ ማክሰኞ መስከረም 3 2015 ዓ.ም በሰጡት መግለጫ ከኤርትራ አቅጣጫ በከፍተኛ ቁጥር የመጣው የኤርትራና የኢትዮጵያ ሰራዊት ሽራሮን ተቆጣጥሯል ብለው ነበር። በተጨማሪም የአውሮፓ ህብረት በዚህ ጦርነት ላይ የኤርትራ ጦር ተሳታፊ መሆኑን ገልጾ ጎረቤት አገር ኤርትራ በጦርነት ተሳታፊ መሆኗ በኢትዮጵያ ሰላም ለማምጣት ለሚደረገው ጥረት እንቅፋት ሆኖ ቀጥሏል ሲሉ ትላንት መግለጫ በሰጡበት ወቅት ገልጸው ነበር። የኤርትራ መንግስት ስላቀረበው ጥሪ መረጃ ለቢቢሲ የሰጡ እንዳሉት ከሆነ ወደ ጦር ግንባር የሚያቀኑ ተጠባባቂ ኃይሎች እንደ ብርድ ልብስና የውሃ ኮዳ የመሳሰሉ መሰረታዊ የግል መገልገያዎችን ይዘው እንዲገኙ ማሳሰቢያ ሰጥቷቸዋል። ከ55 ዓመት በታች ያሉ የኤርትራ ብሔራዊ ተጠባባቂ ኃይሎች ወደ ጦር ግንባር ሊገቡ መሆኑን የሰማው ትህነግ ጭንቅ ውስጥ በመግባት በየቀኑ መግለጫ የመስጠት አባዜ ውስጥ ገብቷል። ኡሁሩ ኬንያታ ለሰሜን ኢትዮጵያው ግጭት የሰላም ልዩ ልዑክ ሆነው መሾማቸውን አሜሪካ አደነቀች። በሰሜን ኢትዮጵያና በዲሞክራቲክ ሪፐብሊክ ኮንጎ እየተካሄዱ ላሉ ግጭቶች የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታ የሰላም ልዩ ልዑክ ሆነው መሾማቸውን አሜሪካ ተቀብለዋለች። ኡሁሩ በሰላም ልዩ ልዑክነት የተሾሙበት ወቅት ለሁለቱም ግጭቶች ወሳኝ በሆነ ጊዜ መሆኑ በአሜሪካ ውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ቢሮ ገልጿል። በአሜሪካ ውጭ ጉዳይ መስሪያ ቤት ረዳት ሚኒስትር በሆኑት ሞሊ ፊ የሚመራው የአፍሪካ ጉዳዮች ቢሮ ለኡሁሩ ኬንያታ ሹመት ድጋፉን የገለጸው ትላንት ሐሙስ ሌሊት በይፋዊ የትዊተር ገጹ ባሰፈረው መልእክት ነው። ቢሮው በዚህ መልእክቱ የቀድሞ የኬንያ ፕሬዝዳንት ስራ ከፍተኛ ጠቀሜታ ያለው እንደሚሆን ተስፋውን ገልጿል። ኡሁሩ ሹመቱ እንደተሰጣቸው ይፋ የሆነው ባለፈው ማክሰኞ መስከረም 3 2015 ዓ.ም ለአዲሱ የኬንያ ፕሬዝዳንት ዊሊያም ሩቶ ስልጣናቸውን በይፋ ካስረከቡ በኋላ ነው። ሩቶ በበዓለ ሲመታቸው ላይ ባደረጉት ንግግር የኢትዮጵያና የታላላቅ ሐይቆች ቀጠናን ጨምሮ በአካባቢያችን የሚካሄዱ ሰላም ጥረቶችን የኬንያን ሕዝብ ወክለው መምራታቸውን እንዲቀጥሉ ታላቅ ወንድሜ ፕሬዝዳንት ኡሁሩ ኬንያታን ጠይቄያቸው በደስታ ተቀብለዋል ሲሉ ተናግረዋል። አምስተኛው የኬንያ ፕሬዝዳንት ሆነው የስልጣን መንበሩን የተረከቡት ሩቶ በዚህ ንግግራቸው የኬንያ መንግስት በተለይም እኔ ፕሬዝዳንት ኡሁሩ ኬንያታ የሚመሩትን እነዚህን ጥረቶች እንደግፋለን ሲሉም ቃል ገብተዋል። ጠቅላይ ሚኒስትር አብይ አህመድ በተገኙበት በሩቶ የበዓለ ሲመት ስነ ስርዓት ላይ የታደሙት የአሜሪካ ውጭ ጉዳይ ሚኒስትር ረዳት ሚኒስትር ሞሊ ፊ በኢትዮጵያ እየተካሄደ ያለውን ውጊያ በተመለከተ ውይይቶች ማካሄዳቸው ተገልጿል። በሰሜን ኢትዮጵያ ግጭት ሰላማዊ መፍትሄ ለማፈላለግ የአፍሪካ ቀንድ ልዩ ልዑክ ጭምር በመሾም እንቅስቃሴዎች ስታደርግ የቆየችው አሜሪካም በጉዳዩ ላይ ከኢትዮጵያ ጎረቤት ኬንያ ጋር በቅርበት ስትሰራም ቆይታለች። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ባለፈው ዓመት ህዳር ውስጥ ወደ ኬንያ በተጓዙበት ወቅት በወቅቱ ስልጣን ላይ ከነበሩት ኡሁሩ ኬንያታ ጋር በአካል ከተወያዩባቸው ጉዳዮች መካከል የሰሜን ኢትዮጵያ ጦርነት አንዱ ነበር። ኡሁሩ በሰሜን ኢትዮጵያ ጦርነት ጉዳይ ከተለያዩ ወገኖች ጋርም ግንኙነት ሲያደርጉ ቆይተዋል። የትግራይ ክልልን እያስተዳደረ የሚገኘው መንግስት በአፍሪካ ህብረት ጥላ ስር ለሚካሄድ የሰላም ሂደት ዝግጁ መሆኑን ባለፈው መስከረም 1 ከማረጋገጡ በፊት የክልሉ ገዢ ፓርቲ ህወሓት ለአደራዳሪነት በቀዳሚነት የመረጣቸው ፕሬዝዳንት ኡሁሩ ኬንያታን ነበር። የተወደዳችሁ ቤተሰቦቻችን፣ አብራችሁን ስለዘለቃችሁና ቻናላችንን subscribe ስላደረጋችሁ እናመሰግናለን። የዛሬውን እዚህ ላይ አበቃን። ሰላም ቆዩን።